ትዕግስት አሰፋ በቶኪዮ የዓለም አትሌቲክስ ሻምፒዮና የምትካፈል ይሆናል። ይቺ አትሌት የኢትዮጵያን ስብስብ ተቀላቅላለች። ኢትዮጵያ በዚህ ውድድር የወርቅ ሜዳሊያ ታመጣልኛለች ብላ ከምታስባቸው አትሌቶች መካከል የቀድሞ የማራቶን የዓለም ክብረ ወሰን ባለቤት፣ የአሁኑ ደግሞ የሴቶች ብቻ የማራቶን ክብረ ወሰን ባለቤቷ ትዕግስት አሰፋ ይህንን ውሳኔ ካሳወቀች በኋላ አዲስ ቃለ ምልልስ አድርጋለች። ኢትዮጵያ ታስፈልጊኛለሽ ብላኛለች ስትል ትዕግስት አሰፋ ትናገራለች። የተወደዳችሁ የኢትዮ አትሌቲክስ ቤተሰቦች፣ በዛሬው ፕሮግራማችን ትዕግስት አሰፋ በዓለም ሻምፒዮናው ሀገሯን እንደምትወክል ካሳወቀች በኋላ ያደረገችውን ቃለ ምልልስ ወደ እናንተ ይዘን መጥተናል። Like በማድረግ ይህ ቪዲዮ ለብዙ ሰዎች እንዲዳረስ አግዙን። Subscribe በማድረግ ቤተሰብ መሆኑን እንዳትዘነጉት። ትዕግስት አሰፋ በኢትዮጵያ የአትሌቲክስ ታሪክ በአጭር ጊዜ ከፍተኛ ዝናን ያገኘችው ሯጭ፣ የኢትዮጵያ የሴቶች ማራቶን ብሔራዊ ክብረ ወሰን ባለቤትና የዓለም ክብረ ወሰን የቀድሞ ባለቤት በዓለም ሻምፒዮናው ሀገሯን ለመወከል ወስናለች። ከጥቂት ሳምንታት በፊት ነበረ የኢትዮጵያ አትሌቲክስ ፌዴሬሽን በቶኪዮ ዓለም ሻምፒዮና ላይ ኢትዮጵያን የሚወክሉ የማራቶን ቡድኑን ዝርዝር ይፋ ካደረገ በኋላ አትሌት ትዕግስት አሰፋ በዚያ ወር መስከረም ላይ ለሚደረገው የበርሊን ማራቶን በግል ልሩጥ ብላ ጥያቄ አቅርባ የነበረው፣ ምክንያቷ ደግሞ ከኢትዮጵያና ከእርሷ እጅ ተፈልቅቆ የወጣውን የዓለም የማራቶን ክብረ ወሰንን ለማስመለስ እንደሆነ ገልጻ ይህም ዜና በርካቶችን አስደንግጦ ነበረ። ነገር ግን አሁን ትዕግስት አሰፋ ሐሳቧን በመቀየር ለኢትዮጵያ ብሔራዊ ቡድን ለመሮጥና በዓለም ሻምፒዮናው ሀገሯን ለመወከል ወስናለች። የትዕግስት አሰፋ በዓለም ሻምፒዮናው አልካፈል፣ ነገር ግን በበርሊን ማራቶን ልሩጥና የዓለም ክብረ ወሰኑን ለሀገሬም ለእኔም ጭምር ላስመልስ የሚለው ጥያቄ መነጋገሪያ ሆኖ ሰንብቶ ነበረ። የኢትዮጵያ አትሌቲክስ ፌዴሬሽንም ቢሆን ለአትሌቷ ጥያቄ ምላሽ መስጠት አቅቶት ለሳምንታት ተከፋፍሎ በሐሳብ ቆይቶ ነበረ። ነገር ግን አሁን ትዕግስት አሰፋ ለሀገሯ ለመሮጥ ወስናለች። ይህንንም ውሳኔዋን ካሳወቀች በኋላ የሰጠችው ቃለ ምልልስ ይፋ ሆኗል። አስገራሚ ይዘቶችንም ይዟል። በኢትዮ ራነርስ ድረገጽ ላይ የሰፈረው ይህ ቃለ ምልልስ እንዲህ ይነበባል። አትሌት ትዕግስት አሰፋ በዓለም ሻምፒዮናው ይቅርብኝ፣ ለክብረ ወሰን ልሩጥ ብለሽ ፌዴሬሽኑን ጠይቀሽ ነበረ። ማመልከቻውን ለፌዴሬሽን ያስገባሽው አንቺ ነሽ። በፌዴሬሽኑ ገጽ ላይ እንዳየነው ደግሞ በአንቺ ጉዳይ ከፌዴሬሽኑ ጋር የተወያየውና ከስምምነት የደረሰው አሰልጣኝሽ ገመዶ ደደፎ ነው። ይህ ጉዳይ አግባብነት አለው ወይ ይላታል። እርሷም ትመልሳለች፣ አሰልጣኜ ገመዶ ደደፎ ማለት አሰልጣኝ ብቻ ሳይሆን ማናጀሬም ጭምር ነው። በእኔ ጉዳይ ከሀገር ውስጥ አልፎ ከትጥቅ አምራች ድርጅቱ ከስፖንሰሬ አዲዳስ ጋር የሚነጋገረው እንዲሁም የውድድር ሽልማቶችን ሳይቀር ለመቀበል መብት ያለው ሕጋዊ ወኪሌ ነው። አብሮ ለመስራት የተፈራረምንበት ሰነድም በፌዴሬሽን አለ። ስለዚህ እኔን ወክሎ የመነጋገር መብት አለው ትላለች። ከዚያም ሌላ ጥያቄ ይነሳል። ምክንያቷን እንድታብራራ ይጠይቃታል። ለፌዴሬሽን ያስገባሽው ለክብረ ወሰን ልሩጥ የሚለው ጥያቄ ሩት ቼፕንጌቲች በዶፒንግ ከመያዟ ጋር አያይዘው ፊቷን ወደ ዓለም ዋንጫው ታዞራለች የሚሉ አሉ። በሩት መያዝስ ምን ተሰማሽ ብሎ ይጠይቃታል። እርሷም ትመልሳለች፣ እጅግ አዝኛለሁ። ነገር ግን 2:09 የሚለው የእሷ ሰዓት ከእሷ አንድ ሰከንድም ቢሆን ካልወረደ አያስደስትም እና ብትቀጣም ሁለተኛው የእኔ ሰዓት ክብረ ወሰን ተብሎ ቢያዝልኝ እንኳ እሷ ከመስበሯ በፊት ከነበረው ደስታዬ እኩል አይሆንም ትላለች። በዚህም ምክንያት ሐሳብ አልቀየርኩም ብላ ትገልጻለች። ከነ ምክንያቷ እንድታብራራ ይጠይቃታል። ለፌዴሬሽን ያስገባሽው ለክብረ ወሰን ልሩጥ የሚለው ጥያቄ በአሰልጣኝሽ በኩል ምን ተብሎ ተነገረሽ ይላታል። እርሷም ስትናገር ታስፈልጊናለሽ ተብያለው ትላለች። ምናልሽ ይህንን ስትሰሚ ተባለች። እርሷም ትቀጥላለች። በመጀመሪያ ቃሉ ገዛኝ፣ በመቀጠል እምነት ጥለውብኛል ማለት ነው ብዬም አሰብኩኝ። ይህ የትዕግስት አሰፋ ሐሳብ ነው። ልምምድሽ ሁሉ ለክብረ ወሰን ነበረ። እየሰራሽ የነበረውም ከወንዶች አትሌቶች ጋር ነበር። እንዴት ነው ወደዚህኛው ልምምድ ልትቀይር የምትችይው እና ይህንን አስተካክለሽ እሰለፋለሁ ብለሽ ታስቢያለሽ ወይ አላት። ነገሮች ከባድ ቢሆኑም ከተሰጠኝ ኃላፊነት አይበልጡምና ለመሰለፍ ወስኛለሁ ስትል ትገልጻለች። በቶኪዮ ዓለም ሻምፒዮና ምን እንጠብቅ ተብላ ተጠየቀች።
የዩቲዩብ ተከታታዮች subscribe በማድረግ ቤተሰብ መሆን እንዳትዘነጉ። Like ና share በማድረግ ለሌሎች እንዲዳረስም አድርጉ።
በልምምድ የሰራሁት ፍጥነት ያለው ልምምድ ነው። ዓለም ዋንጫን ያማከለ ልምምድ አልሰራሁም። በውድድሩ ላይ ሰውነቴ ምን አይነት መልስ እንደሚሰጠኝ አላውቅም። የቀረውን ጊዜ ከአሰልጣኜ ጋር በመነጋገር፣ ዓለም ዋንጫውን ያማከለ ልምምድ በማድረግ፣ ከጓደኞቼ ጋር በመተጋገዝ፣ ከፈጣሪ ጋር ኢትዮጵያ የለመደችውን ወርቅ ለማምጣት እንታገላለን። እኔ ቢያቅተኝ እንኳ ጥሩ የቡድን ስራ ሰርቼ ለቡድን ጓደኞቼ ለኢትዮጵያ ወርቁን እንዲያመጡ አመቻቻለሁ ስትል ተናገረች። ይቺ አትሌት እጅግ የሚያስደንቅ ሀሳብን ያነሳችው እርሷ ማሳካት ቢያቅታት እንኳ ራሷን መሰዋዕት ለማድረግ እንደተዘጋጀች ነው የምትናገረው።
በመጀመሪያ በምንም ነገር ፈጣሪን ማስቀደም ነው። በየትኛውም ሁኔታ ላይ ፈጣሪን ከፊት ካስቀደምሽ ወድቀሽ አትወድቂም። ልብሽ ቀና መሆን አለበት። ለጓደኛሽም ይሁን ለጎረቤትሽም ይሁን አብሮ ለሚሰራሽ ልብሽ ቀና መሆን አለበት እና ስራሽን አክብረሽ የምትሰሪ ከሆነ ሁሌም ውጤታማ ነሽ። ፈጣሪሽን የምትወጂ፣ የምታከብሪ፣ የምትፈሪ ከሆነ ሁሌም ውጤት ከአንቺ ጋር ናት።
በቶኪዮ ዓለም ሻምፒዮና ኢትዮጵያ በማራቶን ቡድን ውስጥ ጠንካራ የሚባሉ አትሌቶችን ይዛለች። አማኔ በሪሶ ይቺ የ2023 የቡዳፔስት ዓለም ሻምፒዮና የማራቶን ውድድር አሸናፊ በቀጥታ ግብዣ ቶኪዮ ዓለም ሻምፒዮና ላይ ትሮጣለች። አማኔ 33 ዓመቷን ይዛለች። የግል ምርጥ ሰዓቷ 2 ሰዓት ከ14 ከ58 የሆነ ሰዓት 2022 ላይ በተመዘገበበት ወቅት ብሔራዊ ክብረ ወሰን ተብሎ የተመዘገበ ነበረ። አማኔ ቶኪዮ ላይ የመሮጥም ልምድ አላት። 2024 በነበረ የቶኪዮ ማራቶን 2 ሰዓት ከ16 ከ58 በመግባት ሶስተኛ ሆና መጨረስ ችላም ነበረ። በፓሪስ ኦሎምፒክ አምስተኛ ሆና እንዳጠናቀቀች ይታወሳል። ሌላኛዋ በማራቶን ኢትዮጵያን የምትወክለው ሱቱሜ አሰፋ ከበደ ናት። የ30 ዓመቷ አትሌት ሁለት ጊዜ በቶኪዮ ማራቶን 2024 እና 2025 በተከታታይ አሸንፋለች። 2 ሰዓት ከ16 ከ31 እና 2 ሰዓት ከ15 ከ55 2025 እና 2024 በተከታታይ የገባችባቸው ሰዓቶች ነበሩ። ይቺ አትሌት ቺካጎ ማራቶንን ከሩት ቸፐንጌቲች ጋር አብራ ሮጣለች። ሩት ከ2 ሰዓት ከ10 ደቂቃ በታች በመግባት የዓለም ክብረ ወሰኑን ስታሻሽል እርሷ ሁለተኛ ሆና ነበር ያጠናቀቀችው። የዓለም አቀፉ የአትሌቲክስ Integrity Unit ኬንያዊቷ አትሌት አበረታች ንጥረ ነገር ተጠቅማ በመገኘቷ የ2 ዓመት እግድ ሊጥልባት በዝግጅት ላይ ይገኛል። ምናልባትም ደግሞ የቺካጎ ማራቶን ውጤቷን ሊሰርዝ ይችላል። ይህ የሚሆን ከሆነ የዓለም ክብረ ወሰኑ ከሩት ቸፐንጌቲች እጅ ይወጣና 2 ሰዓት ከ11 ደቂቃ ከ53 ሰከንድ የገባችው ትዕግስት አሰፋ መልሳ ትረከበዋለች። ሌላኛዋ በዓለም ሻምፒዮናው ኢትዮጵያን የምትወክለው የ25 ዓመቷ ያለምዘርፍ የኋላው ናት። ያለምዘርፍ የኋላው 2022 ላይ የለንደን ማራቶንን አሸንፋለች። በ2025 የቦስተን ማራቶንን ሶስተኛ ሆና ጨርሳለች። አምስተርዳም በነበረ የ2024 ማራቶን 2 ሰዓት ከ16 ከ52 በመግባት የግል ፈጣን ሰዓቷን ማስመዝገብ የቻለች አትሌት ናት። ከነዚህ አትሌቶች በበለጠ ግን ትልቁ ተስፋ የተጣለው ወደ ኢትዮጵያ የማራቶን ቡድን መልሳ የገባችው የትዕግስት አሰፋ መቀላቀል ነው። ትዕግስት አሰፋ በለንደን ማራቶን 2025 አሸንፋለች። ያውም ደግሞ በሴቶች ብቻ የተሮጠ የዓለም ክብረ ወሰንን በመጨበጥ 2 ሰዓት ከ15 ደቂቃ ከ50። በፓሪስ ኦሎምፒክ ኢትዮጵያን ወክላ ተካፍላለች። እስከ መጨረሻው ድረስ ከሲፈን ጋር ታግላ ሁለተኛ ሆና አጠናቃለች። በዓለም ሻምፒዮናው የትዕግስት አሰፋ መመለስ፣ የቀድሞ የዓለም ክብረ ወሰን ባለቤት መኖር ኢትዮጵያ ምናልባትም ወርቁን እንድትጠቀልል ምክንያት ሊሆናት ይችላል ተብሏል። የተወደዳችሁ የኢትዮ አትሌቲክስ ቤተሰቦች፣ በትዕግስት አሰፋ የማራቶን ቡድን ውስጥ መመለስ የተሰማችሁን ሀሳብ አጋሩን። Like፣ share፣ comment በማድረግ እንድትሳተፉ እንጋብዛችኋለን። Subscribe በማድረግ ቤተሰባችን መሆኑን እንዳትዘነጉት። ሰላም